እዚህ ቤት ሰው አለ? የለም። ያድናል ኢየሱስ። ሃሌሉያ! አረ ሃሌሉያ! እግዚአብሔር በቀናት መካከል ሐሳቡንና ፍቃዱን የሚፈጽምበት የራሱ ቀን አለው። በቀናት መካከል ያለ የእግዚአብሔር ቀን ይባላል። ኢየሱስ ያድናል። ይኸው የእግዚአብሔርን ነገር ለመቀበል የተከፈተ ልብና sensitive የሆነ መንፈስ ከሌለ፣ የተዘጋጀ ማንነት ከሌለ፣ expectation ከሌለ በስተቀር እግዚአብሔር ሊጎበኝ ወደ ሰዎች አይመጣም። በጣም የተከፈተ ልብና የተዘጋጀ ማንነት እግዚአብሔር ይፈልጋል። ኢየሱስ ያድናል። የእግዚአብሔር መንፈስ በሉ እስቲ በዚህ አለ በሉ። የእግዚአብሔር መንፈስ ባለበት አርነት አለ፣ ታምራት አለ፣ ፈውስ አለ፣ ጉብኝት አለ። ሃሌሉያ! እንኳን ደህና መጣችሁ። እዚህ ደስ ያለው ሃሌሉያ። እዚህ ዛሬ የኔ ቀን ነው በሉ። የ12 ቀን ታምራት life ሽ ላይ 12 ቀን ምንድን ነው? 12 ቀን አንቺ ያው በጣም የሚገርም ነው። እና ዛሬ ልክ እንደሷ ተዘጋጁ። የመንፈስ ቅዱስ መጥቶ እሷ ላይ ማቴጃ ስታውከውሬ ቤላስታ በቃ እሺ፣ ቃል እንካፈል፣ ከዛ እንቀጥላለን። መንፈስ ቅዱስ እንደወደደ ይሰራል። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ፔ ራጃጃጃ ቦሎቬና ካስቶ ዊላ ጃሮ ቤላ ቦኪያ ፎቶ ስቶባ ያዳስታ። በጣም የሚገርመው ልክ መርዶኪዮስ ከተደበቀበት ቦታ፣ ከተሰወረበት ቦታ፣ ከተረሳበት ቦታ ወደ አደባባይ ለክብር፣ ወደ አደባባይ ለሹመት፣ ከጓሮ ማንም ከማያየው ቦታ ወደ አደባባይ ወደ ፊት ለፊት እንደመጣ ዛሬ ጌታ እንደዚህ አለኝ። የተሰወሩ፣ ማንም የማያስባቸው፣ በሰው የተገፉ፣ ሰው አይሆንም የተባሉ ወደ አደባባይ ይወጣሉ አለ። ዛሬ በኢየሱስ ስም የሹመት ቀን ነው። ይሄ የመጎብኘት ቀን ነው። የመታሰብ ቀን ነው። ቢራ ዳስቶቦያ ንጉሥ ያከብረው ዘንድ ለወደደ። ይሄ የማንም ፍቃድ ሳይሆን የእግዚአብሔር ፍቃድ በቤተሰባችሁ ላይ፣ በእናንተ ላይ፣ በሕይወታችሁ ላይ የእግዚአብሔር will፣ የእግዚአብሔር visitation በእናንተ ላይ መጥቷል። እንደዚህ ያለኝ የጌታ መንፈስ ልጆቼን ቀድሳለሁ ዛሬ አለ። የቅድስና ንፋስ በዚህ ጉባኤ ላይ ይነፍሳል አለ። አይምሮ ይቀደሳል አለኝ። ዛግፎቶ ጀፕላዋ ዳስታ ያዳስ የእግዚአብሔርን ክብር እንደ መስታወት እያየን ነው የሚለው አይደል? እንደ መስታወት እያየን ከክብር ወደ ክብር ምን እንላለን ይላል፣ እንለወጣለን። ዜና አቲቦሎ ቤራ ቤላ ዋናስታባይ የኔ ነገር በሉ እስቲ እየጨመረ እየጨመረ ይሄዳል በሉ እስቲ። ያዶስቶ ባያዶስቶ ይሄ እጥረት፣ ጉድለት፣ ጥያቄ በኢየሱስም ዛሬ ይነሳል፣ በመልስ ይቀየራል በኢየሱስም።
በጣም የሚገርመው ጌታ እንደዚህ ሲያሳየኝ ነበረ። አንድ ጊዜ ሰማይና ምድርን አናውጣለሁ ሐጌ መጽሐፍ ላይ ብሎ እንደተናገረው መቅደሴን አናውጣለሁ፣ ቤቴን አናውጣለሁ፣ መቅደሴን አጠራለሁ፣ ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይገባውም ብሎ ኢየሱስ ክርስቶስ ወንፊት ትምህርት፣ ወንፊት መገለጥ። ምክንያቱም የሚከተሉት ሁሉ ለምን እንደተከተሉት፣ ምን ፈልገው እንደተከተሉት፣ ምን አይተው እንደተከተሉት፣ ምልክት አይተው፣ ታምር አይተው፣ ድንቅ አይተው፣ ምግቡን አብዝቶ ስላበላቸው አስቤዛ የሚባል ነገር ቀረ። ኢየሱስን እየተከተሉ በተአምር እየበሉ በተአምር እየጠጡ እና በቃ ሰውን ሁሉ ያውቅ ነበር ይላል መጽሐፍ ሲናገር። እና አውቃለሁ ሕዝቤ ለምን እዚህ እያመለኩኝ ቆሜ ለምን እንደተከተለኝ አውቃለሁ እና ወንፊት ይዤ መቅደሴ ውስጥ ገብቻለሁ አለ። ማንፈሻ ይዤ አገልጋይን ከአገልጋይ ለያለሁ አለ ጌታ። ነብይን ከነብይ ለያለሁ፣ ሐዋርያውን ከሐዋርያ ለያለሁ፣ ዘማሪውን ከዘማሪ ለያለሁ አለ። እንደዚህ እኮ ነው። እናንተ የምትጠብቁት ጌታ ወደ መቅደሱ ድንገት ይመጣል። እሱ የሚጠበቀው ጌታ እንደ አጣቢ ሳሙና ነው። እንደ አንጥረኛ ወርቅ እንደሚነጥር ልክ እንደ አንጥረኛ እሳት ነው። ማንን ነው የምትጠብቁት? ማንን ነው ተስፋ የምታደርጉት ዛሬ? ኢየሱስ ያድናል። እንደዚህ ብሎ ሲናገር ከዛ ይሄ አሉ የሚያስጨንቅ ምንድን ነው? ንግግር ነው። ይሄንን ነገር ማን ምን ሊል ይችላል? ሊሰማ ይችላል አሉና ማለት ነው። ዛሬ ማለት ነው filter የሚያደርግ የሚያጣራ ነገር በምድራችን ላይ ይነፍሳል። የተግበሰበሰ ነገር ከመቅደሱ ተጠርጎ ይወጣል። የሚገርመው ሕዝቅኤል 36 ላይ እንደዚህ አለ፣ ለነብዩ እንደዚህ አለ፣ ሕዝቤ ባሪያዎቼ ካህናቶቼ በእነሱ ላይ የተጠራውን ስም መቀደስ አልቻሉም። ስሜን ቀድሱ ብዬ መቀደስ አልቻሉም። እነሱ ስሜን ስላልቀደሱ እነሱ ያረከሱትን ስሜን እኔ ራሴ ቀድሰዋለሁ አለ። ካህናት ናቸው ግን ስሜን አቃለውብኛል አለ። ባሪያዎቼ ናቸው ግን በእነሱ ምክንያት ስሜ ተሰድቧል አለ። ስለዚህ እነሱ ስሜን መቀደስ አልቻሉም። እኔ ራሴ እግዚአብሔር በእነሱ ላይ የተጠራውን ስሜን ቀድሳለሁ። ምን ማለት መሰላችሁ? እፈርዳለሁ ማለት ነው። ሃሌሉያ! ይሄ ሰበር ነው። ሃሌሉያ! አንድ ቃል ወደማቀርበው ሐሳብ መልእክት ጌታ ዛሬ የሰጠኝ መልእክት ወደ ከመሄዴ በፊት እዚህ ቆሜ አንድ ድምጽ ያሰማኝ ነበረ መንፈስ ቅዱስ። ሐዋርያ ሥራ ምዕራፍ 2 እንደዚህ የሚል ቃል ነው የሰጠኝ መንፈስ ቅዱስ። ለሕዝቤ ተናገር ገና ስትወጣ አለኝ። ጌታን ሁል ጊዜ ሐዋርያ ሥራ ምዕራፍ 2 ቁጥር 26 ጌታን ሁል ጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አስታወቅከኝ፣ ከፊት ጋር ደስታን ትሞላብኛለህ። ጌታን ሁል ጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና። እንዳትታወኩ የሚያበረታው ጌታ ከእናንተ ጋር ነው ያለው።
እንደዚህ ያለኝ ጌታ ከህዝቤ ጋር ነው ያለሁት፣ ከልጆቼ ጋር ነው ያለሁት፣ ቀኛቸውን ይዣለሁ አለኝ። ክብር ለኢየሱስ ይሁን። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላል፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቴ እዚህ ጋር ሆነልኝ በገና ደርዳሪው። እኔ ዝማሬ okay። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው። ና ዘማሪ። ለዓለሜ ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው ፊቱ ዘላለው። ኢየሱስን አሳንሶ ሌላውን ሁሉ ነገር ያተለቀብን በኢየሱስ ስም ይወጋ። የኢየሱስን መልክ አደብዝዞ የኢየሱስ ክርስቶስን ማንነት፣ የክርስቶስን ፍቅር፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ማንነት አደብዝዞብን። ለዛ እኮ ነው በጣም የሚገርመው፣ ይሄ የተሰቀለውን ኢየሱስ ክርስቶስን ተሰቅሎ እያያችሁት ማየት እንዳትችሉ አዚም ያደረገባችሁ ማን ነው? አዚማም መንፈስ በኢየሱስ ስም ይወጋ። ክርስቶስን እንደሚገባ እንዳናቀው የሚያደርግ spirit አለ። ክርስትናን እውነተኛ የሆነ የክርስትና ኑሮ እንዳንኖር የሚያደርግ resist የሚያደርገን መንፈስ አለ። Dual እንድንሆን፣ ሁለት አይነት ሰዎች እንድንሆን፣ መንፈሳዊ አቅም እንዳይኖረን የሚቋቋመን መንፈስ አለ። በኢየሱስ ስም ወጋሁት። ይጠረግልህ በኢየሱስ ስም። ከሕይወት ለቆ ይሂድ በኢየሱስ ስም። ዘመንህን ይልቀቅ በኢየሱስ ስም። የእስራኤል ቋሚ ጠላት የሆነውን አሦር እንደዚህ አለ እግዚአብሔር ሲንቀው አሦርን፣ በኢየሱስ ክርስቶስ ስም ጠላታችሁን ንቆታል እግዚአብሔር። ኧረ አሜን! ጠላታችሁን ንቆታል። አሦርን በመንፈሳዊ መጥረጊያ ይጠርገዋል ይላል። የእስራኤል ቋሚ ጠላት ነው። ቋሚ ጠላታችሁ ዝም ብሎ ነዝናዥ መንፈስ የሚከተል አለቅ ያለ ወደ በረከት እንዳትደርስ የሚያደርግ፣ እግዚአብሔር የተናገረ destiny ጋር መድረስ እንዳትችል ነገርህን abort የሚያደርግ የጭንገፋ መንፈስ በኢየሱስ ስም ይመታ። በኢየሱስ ስም ይመታ።
ሃሌሉያ! አረ የእግዚአብሔር መንፈስ በኃይል ነው ያለው እዚህ ጉባኤ ላይ። ኢየሱስ ያድናል። የሚገርም ነው። እግዚአብሔር መልካም ነው። ዛሬ እግዚአብሔር የሰጠኝ መልእክት ርስታቸው እኔ ነኝ ብለህ ንገራቸው። እግዚአብሔር ርስት ይሆናል እንዴ እናንተ? ርስታቸው እኔ ነኝ በልና ንገራቸው። እየጸለይኩኝ ምንድነው እግዚአብሔር ሆይ እስከ ጠዋቱ 5 ሰዓት ድረስ መልእክት አልተቀበልኩም ነበር እና በጸሎት እየጸለይኩኝ በዛ ያለሁበት ቦታ ላይ እየጸለይኩኝ እንደዚህ በላና ንገርልኝ ለሕዝቤ፣ የሌዊ እድል ፈንታ ማን ነው ይላል መጽሐፍ ሲናገር ፒአቶስቶ ለሌሎቹ ሁሉ ርስት አከፋፈለ። ማን ነው ርስት አከፋፋይ? ሙሴ።
ሙሴ ነው ርስት ያከፋፈለው? ርስት ማን ያከፋፈለው? ለእያንዳንዱ ነገድ ርስታቸውን ምን በላቸው? ስጥልኝ። ለዳን ስጥልኝ፣ ለይሁዳ ስጥልኝ፣ ለሌዊም ስጥልኝ አለ እንዴ? ለሁሉም ርስት ስትሰጥ ለሌዊ ግን እንደዚህ በለው፣ እድል ፈንታ ወይንም ደግሞ ርስት ወይንም ደግሞ ደሞዝ ወይንም ደግሞ መኖሪያ እግዚአብሔር ነው በልና ንገርልኝ። እስቲ እድል ፈንታ ይበሉ፣ እግዚአብሔር ነው በሉ። ደሞዝ በሉ እስቲ እግዚአብሔር ነው በሉ። መኖሪያ በሉ እስቲ እግዚአብሔር ነው በሉ። የመኖሪያ ምክንያት በሉ እግዚአብሔር ነው በሉ። ሃሌሉያ። እኔ ለኪዳኑ ሕዝብ ሄድና እስራኤል ሆይ ስማ በለና ንገረው አለና ለሙሴ ላከውና እንደዚህ አለ። እስራኤል ሆይ አንተ እስራኤል፣ አንተ የታደልክ እስራኤል፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ማን ነው? እንደኛ እግዚአብሔር የደረሰለት ማን ነው? እንደኛ እግዚአብሔር የረዳው ማን ነው? እስቲ የለም በሉ፣ የለም በሉ። ሃሌሉያ። ዘፍጥረት 12 ላይ፣ ዘፍጥረት 12 ላይ አውጥተሃል? አንብበልኝ እግዚአብሔር ሰው። እሺ።
አብርሃምን አለው፣
ጮክ ያልክ እሺ፣ ሞገስ ሰተት ነው የምታነበልኝ። እግዚአብሔርም አብርሃምን አለው። ማን ነው ያለው? እግዚአብሔር ማንን አለው? አብርሃምን። አሁን ያው አብርሃምን አለው ሳይሆን እዚህ ጉባኤ ላይ ያለ ሰው ሁሉ ከእንደገና ደግሞ በመላው ዓለም ይሄንን ቪዲዮ የምታዩ ሰዎች ሁሉ ማለት ነው አብርሃምን አለው እያላችሁ እንዳትሰሙ ተጠንቀቁ። ስማችሁን በማን ቦታ ላይ አስገቡ? በአብርሃም ቦታ ላይ ስምህን ማለት ነው። በስምህ የሚያውቅ እግዚአብሔር፣ በአድራሻ የሚያውቅ እግዚአብሔር ዛሬ ይሄንን የቃል በጀት ልኮልሃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል መጽሐፍ ሲናገር። እግዚአብሔር ተረት አይደለም። እኔም ደግሞ ተረት አውሪ ተረት ተናጋሪ አይደለሁም። የእግዚአብሔርን መልእክት ይዤ መጥቻለሁ። በኢየሱስ ስም የሰማችሁት ቃል ዛሬ በሕይወታችሁ ላይ ይፈጸማል። ለዛ ነው ለኢየሱስ ጥቅልል ሰጡትና አነበበው ስለሱ የተጻፈው። ዛሬ በጆሮአችሁ የሰማችሁት ይሄ አሁን የሰማችሁት ቃል ዛሬ ምን አለ በእናንተ ላይ ተፈጸመ። እስቲ ተፈጸመ በሉ። ዛሬ የምሰማው ቃል በሉ እስቲ። ዛሬውኑ በሉ እስቲ። በሕይወቴ ላይ በሉ ይፈጸማል በሉ። ካመንክ ይፈጸማል፣ ካላመንክ ግን አይፈጸምም። የፈለገ ቃል ብትሰማ ማለት ነው። እስቲ አምናለሁ በሉ። እምነት የአማኝ የመቀበያ ቁልፉ ነው። አሜን ስትል ይሁንልኝ ያልከው ይሁን አባቴ ማለት ነው። አሜን ብለህ ስትቀበል ታጸነዋለህ፣ ታትማለህ። ያድናል ኢየሱስ፣ ያድናል ኢየሱስ። ዋፉኮ ፔሌፌና ስቶኮያባ። እሺ።
እግዚአብሔርም አብርሃምን አለው፣
እግዚአብሔር አብርሃምን አለው፣
ከሀገርህ ከዘመዶችህ
ይኸው በደንብ ስሙ። ስለምንድን ነው እግዚአብሔር ዛሬ መልእክት ይዞ የመጣው? ስለ ርስት እድል ፈንታ ነኝ አለ። በቃ ጌታ ይኸው በቃ እድል ፈንታሽ እኔ ነኝ። በቃ ዛሬ መኖሪያሽ እኔ ነኝ፣ ደሞዝሽ እኔ ነኝ አለ። የሰለቻችሁ፣ የሰው ጥገኛ መሆን የሰለቻችሁ በደንብ ስሙ። የሆነ ፊት የጠቆረባችሁ እንደዚህ አለኝ የጌታ መንፈስ አሁን ያወራኛል። እንደ ላባ ፊት የጠቆረባችሁ አላችሁ አለኝ። ሰው ፊት ያጠቆረ ፊት የተሰለቻችሁ ሰዎች አላችሁ። ዛሬ ይሄ ቃል ለእናንተ ነው። ኧረ አሜን በል እባክህ። እንዴ ኧረ እሺ።
ከአገር
ይኸው ከአገር
ከዘመዶች ከአባት ቤት
ከዘመዶች ከአባት ቤት፣ ይኸው ከአባታችሁ ቤት ከዘመድ አዝማድህ አኖርሻለሁ ከሚል በእኔ ነው እዚህ የደረሽው ምናምን ተብላችሁ የጠገባችሁ፣ ንቀት የጠገባችሁ ቀን ዛሬ ወጣላችሁ። ዛሬ እውነት ሕያው እግዚአብሔር የማገለግለው ጌታ እሱ ምስክር ነው። ሃሌሉያ። ይሄ ድምፅ የምን ድምፅ መሰላችሁ? የሙግትና የክርክር ድምፅ ይባላል። ደግሞ ምን አይነት ድምፅ ይባላል መሰላችሁ? ይሄ አሁን እግዚአብሔር የሚናገረው ድምፅ እግዚአብሔር ሲቀና የሚናገረው ድምፅ ነው። የእግዚአብሔር ቅናት ይህንን ያደርጋል ይላል መጽሐፍ ሲናገር በኢሳይያስ 25 ላይ። እስቲ እግዚአብሔር በሉ፣ እስቲ ስለኔ ቀንቷል በሉ። የቅናት ድምፅ፣ እግዚአብሔር ሲቀና ምን የሚለው የሚናገረው ድምፅ። እግዚአብሔር ሲፈርድ እውነተኛ ፈራጅ፣ እውነተኛ ፍትህ ያለው፣ እውነተኛ ፍርድ ያለው ከእግዚአብሔር ዘንድ ነው። ለዚህ ነው መጽሐፍ ሲናገር ዙፋን ጽድቅና ፍርድ ነው፣ የወገብህ መታጠቂያ ታማኝነት ይለዋል። እውነተኛ ፈራጅ ማን ነው እንዴ? እናንተ እግዚአብሔር ሲናገር በደንብ ተቀበሉ፣ በደንብ ስሙ። እውነተኛ ፈራጅ ማን ነው? የሚፈርድልህ ማን ነው? እሺ፣
ከዘመዶችህ ከአባትህ
ይኸው በደንብ ስሙ። ከዘመድ ቆጠረ፣ ከአባት ቤት። እሺ፣
ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ።
በቃ እግዚአብሔር መጣና ከቆየበት ከሰነበተበት፣ ይኸው ብዙ ዓመት የቆያችሁ ሰዎች አንድ ቦታ ዛሬ ስሙ። በቃ ነገር ረጅም ጊዜ መለወጥ አለበት ብላችሁ በእግዚአብሔር ፊት የጸለያችሁ የምትጠይቁ የምትከራከሩ ሰዎች ይሄ ነገር በሕይወቴ ላይ መቀየር አለበት ብላችሁ በእግዚአብሔር ፊት የጸለያችሁ ዛሬ የመልስ ቀን ነው ለእናንተ። የቆየ ነገር የሰነበተ ነገር ዛሬ በኢየሱስ ስም ሊሰናበት ነው። የማትፈልጉት ነገር ሊሰናበት ነው ይላችኋል ጌታ። ማትፈልጉት አልለወጥ ያለ ሕይወትን ከቃዴስ በርኔ ወደ ቃዴስ በርኔ ያደረገ ዝም ብሎ በቃ ዝም ብሎ ድግግሞሽ በኢየሱስ ክርስቶስ ስም ድግግሞሽ አበቃ ይለኛል የጌታ መንፈስ። ዝም ብሎ ድግግሞሽ ነጋ ነጋ መሸ መሸ በኢየሱስ ስም አበቃ። መንፈሳዊ ኢያሪኮ በፊት ለፊታችሁ ላይ የቆመ ኢያሪኮ ሲፈርስ ነው አቅንቶ የኪዳኑ ሕዝብ የገባው። በኢየሱስ ክርስቶስ ስም ኢያሪኳችሁ ይፈርሳል፣ አቅንታችሁ ትገባላችሁ። አያቸው ባዛቦ ከልካይ መንፈስ፣ የሚሟገት የእግዚአብሔርን ሕዝብ የሚከራከር መንፈስ የሚታገላችሁ በኢየሱስ ስም ይወድቃል ዛሬ። ይሄ አብርሃም ሉዓላዊው ጌታ ተገለጠና ዘመድ፣ አገር፣ ዘመድ አዝማድ፣ ቤተሰብ፣ የኖርክበት life፣ የኖርክበት ህይወት፣ የሰነበትክበት፣ የሰለቸ ብዙ ዘመን ያስቆጠረው አሁን ከዛ ምን እኔ ወደማሳይ ቦታ ትሄዳለህ። ወዴት ነው የሚሄደው? ቦታው location ኑ አያውቅም። ምን አለ? እኔ ማሳይ ቦታ። እግዚአብሔር በሉ እስቲ መልካም አይቶልኛል በሉ። እውነት እግዚአብሔር ስለ እናንተ ያየው መልካም ነው። ሰው ስለ እናንተ የሚያየው፣ ሰው ስለ እናንተ የሚያወራው negative ሊሆን ይችላል። እናንተ እንኳን ስለ ራሳችሁ የምታስቡት ነገር negative ሊሆን ይችላል። እግዚአብሔር ግን ስለ እናንተ ያየው መልካም ነው። እስቲ እግዚአብሔር በሉ፣ መልካም በሉ፣ አይቶልኛል በሉ። የሚገርመው መዝሙር እንትን ኢሳይያስ 51 ላይ እንደዚህ አለው። ብቻውን ሳለ አብርሃምን ብቻውን ሳለ ጠራሁት፣ ለብዙዎች አባት አደረግኩት፣ ከእንደገና ባረኩት አለ። ብቻውን ጠራሁት። ብቻዬን ነኝ የምትሉ፣ አጎት የለኝም የምትሉ፣ ገንዘብ የለኝም የምትሉ፣ ዘመድ የለኝም፣ ሰው ሁሉ ጠልቶኛል፣ ሰው ሁሉ ረስቶኛል፣ ማንም ለዚህ ላለሁበት ጥያቄ፣ ላለሁበት situation፣ ላለሁበት circumstance መልስ ሊሆነኝ የሚችል ሰው የለም፣ ብቻዬን ነው ያለሁት የምትሉ እግዚአብሔር እንደዚህ ይላችኋል፣ እኔ ከእናንተ ጋር ነኝ ይላችኋል። እስቲ ኢየሱስ በቂ ነው በሉ እስቲ። ኢየሱስ በቂ ነው በሉ እስቲ። ኢየሱስ በቂ ነው። ሃሌሉያ። ዘዳግም 33:26 ላይ ትሄድልኛለህ። ቶሎ ቶሎ 33:26 እስከ 29። 26 ያወጣ ሰው ያንብበው። አዎ ጮክ ብለህ አንብበው ካወጣ።
33:26።
አዎ እስከ 29።
ይሹሩን ሆይ
ይሽሩን ሆይ
በሰማያት ላይ ለረድኤት
በሰማያት ላይ ለረድኤት
በደመናት ላይ በታላቅነት
በደመናት ላይ በታላቅነት የእግዚአብሔር ሰው አውጥተዋል።
በጌታ በኢየሱስ ስም አነባለሁ።
እሺ።
ይሹሩን ሆይ በሰማያት ላይ ለረድኤት
ይሹሩን ሆይ በሰማያት ላይ ለረድኤት
በደመናትም ላይ በታላቅነት እንደምትሄድ
በደመናት ላይ በታላቅነት እንደሚራመድ
እንደ እግዚአብሔር ያለ ማን
እንደ እግዚአብሔር ያለ ማንም የለም። ቁምልኝ እስቲ ጉባኤው እጁን ያንሳና እንደ እግዚአብሔር ያለ ማንም የለም ይበል። ለኔ በል እስቲ እንደ እግዚአብሔር ያለ ማንም የለም በል እስቲ። እሺ ቀጥል።
መኖሪያ የዘላለም
ቦታ አኖስቶ ማኪፋ እንዴ ዛሬ ቆይ መኖሪያ ይሄን ነገር እግዚአብሔር ዛሬ ለምንድን ነው እናንተን የጠራው? መኖሪያ የዘላለም ይሄ ጉባኤ የተጠራው መኖሪያ የዘላለም አምላክ እግዚአብሔር ነው ሊባል ነው። በደሞዝ አትኖርም። ብዙ ገንዘብ ስላለ ትንሽ ገንዘብ ስላለ አይደለም የምትኖረው። የምንኖረው እዚህ የደረስነው በበጀት ሳይሆን እግዚአብሔር መኖሪያችን ስለሆነ ነው። እሺ ቀጥል።
የዘላለም ክንዶች ካንተ በታች ናቸው።
የዘላለም ክንዶች ካንተ በታች ናቸው።
ጠላትን ከፊት አውጥቶ አጥፋ ይላል።
ጠላትህን ከፊት አውጥቶ አጥፋው ይላል።
እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል።
እሺ።
ሰማያቱ ጠልን ያንጠበጥባሉ።
እሺ።
እስራኤል ሆይ ምስጉን ነህ።
እስራኤል ሆይ ምስጉን ነህ።
በእግዚአብሔር የዳነ ሕዝብ እንዳንተ
በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው?
እርሱ የረድኤት ጋሻ
እሱ የረድኤት ጋሻ ነው።
የከፍተኝነት ሰይፍ ነው።
የከፍተኛነት ሰይፍ ነው እሱ።
ጠላቶች ይገዙልሃል፣
ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ።
አንተም ከፍታቸውን
ፓሎፌ ካርዴላ ዋሳይ እስቲ ጠላቶች በሉ እስቲ ይገዙልኛል በሉ። እኔም በል እስቲ ከፍታቸውን በል እስቲ እረግጣለሁ በል እስቲ። አይ ጭራቶዜ ጠላት ማለት መኖርህን የማይፈልግ የጽድቅ ጠላት፣ ቀና የሆነውን የእግዚአብሔርን ነገር የሚያጣምም ጠማማ ሌዋታን፣ በረከትህን የማይፈልግ፣ ጉብኝትህን visitation ህን የማይፈልግ፣ ነገር የሚያበላሽ፣ ስርና መሰረትህን የሚበላ ጠማማ መንፈስ እሱ ነው ጠላት። የክርስቶስ ተቃዋሚ መንፈስ በሰው አንደበት የሚጠቀም እሱ ነው ጠላት፣ የሰው አንደበት። ለዛ ነው መጽሐፍ ሲናገር እንደዚህ ይላል፣ በእግዚአብሔር ሐሳብ ላይ የሚነሳ የሰው ሐሳብ ይላል። Negative spirit አለ፣ opposite evil የሆነ መንፈስ አለ። በረከት ላይ ህይወት ላይ የሚናገሩ ሰዎች አሉ፣ መርገም የሚያወጡ አሉ።
ይሁንላት የሚሉ ቀስተኞች አሉ፣ አመፀኞች አሉ። ይሄ ሁሉ ጠላት ነው። ይሄ መጽሐፉ እንደዚህ ነው ያለው፣ ጠላት ምን ይልልሃል? ይገዛልሃል። አንተም ምን ትላለህ? ከፍታውን ትረግጣለህ። እስቲ እርገጡ፣ ከፍታውን የጠላቴን ከፍታ በል እስቲ እረግጣለሁ በል እስቲ። ያዘኑለት አሉ፣ ትንሽ እንድች እንድች ያደረጉ። ኢየሱስ ጌታ ነው። በጣም የሚገርማችሁ በዚህ ዘመን ብዙ ሰዎች ርስት አድርገው የእንትን የሚሉ የሚቆጥሩት ቪዛቸውን በቃ ቪዛ ካላቸው የመኖሪያ ፈቃድ citizen ካላቸው ርስት እንደሆነ ይቆጥራሉ። ግማሹ እውቀቱ ርስቱ ነው። ግማሹ ባንክ ያስቀመጠው ዳሸን ባንክ የሆነ ቦታ ላይ ያስቀመጠው ገንዘብ የሆነ ነገር ምናምን ያለው ወይ አንዱ ደግሞ መሬት በስልክ ሳገለግል ትላንትና ማታ ነው ዛሬ በስልክ አንድ ቤተሰብ እያገለገልኩኝ 16 ትልልቅ መሬት ኖሮት አንድ የወንድሙን ልክ ያ ያለውን የእንትናን መሬት ማን ነው ናቡቴ የናቡቴን እንትን ርስት ሊወስድ እንደመጣው ማን ነው የናቡቴን ርስት የተመኘው? አክዓብ ነው። 16 ካርታ የተለያየ ቦታ ያለው ሰው የወንድሙን የገዛ የእናት የአባቱን ልጅ አንድ ልጆቹን የሚያሳድግበትን 500 ካሬ ሜትር ሊወስድበት ሲያሳድደው ዛሬ መገለጥ ያመጣሁት በስልክ እያገለገልኩ 16 12ቱ እጁ ላይ ያለ ካርታ፣ አራቱ ደግሞ process ኡ እያለቀ ያለ ካርታ፣ 16 መሬት አለው ይሄ ሰው እያለ የጌታ መንፈስ እና ግማሹ መሬቱ ዘመዱ እንዴ ይኸው እየሰማችሁ አይደለም እንዴ? የአምላክ ፋንታዎች ጉድ እኮ እየፈላባቸው ነው። ጉድ ጉድ ዘጭ በቂጣቸው ተምታቶባቸው ከጉድጓድ እንደ ጋዳፊ በጅራፍ እየተገረፉ አድራጊ ፈጣሪዎች አይነኬ የሚባሉ ጀግና ናቸው የሚባሉ ፊት ለፊታቸው ማንም የማይቆም የመንግስትን ታላላቅ ባለስልጣኖች በጥፊ በጣሪያ ጥፊ የሚመቱ ህግ የማይገዛቸው የህሊና ህግ የማይገዛቸው ጉዳቸው ፈልቶ መርዝ እንደበላ ውሻ እየተክለፈለፉ አየናቸው። ቀን ጨልሞባቸው አየናቸው። የሚመካ ይላል መጽሐፍ ሲናገር በማን ይመካ ይላል? በማን ይመካ ይላል? ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ። እውቀት አለን ምናምን ብላችሁ የምትመኩ ሰዎች ካላችሁ I am somebody የምትሉ ለትሁቱና ለተሰበረ ልብ ላለው ነው እግዚአብሔር ጸጋን የሚሰጠው። የተሰበረ ልብ ያለውን እግዚአብሔር ምን አይልም ይላል? አይንቅም ይላል። የእግዚአብሔር መስዋዕት የተሰበረ ልብ ነው ይላል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ብዙ ነገራቸው ርስታቸው፣ እውቀታቸው፣ አጎታቸው፣ ባለሀብት አባታቸው። ሙሴ መጣና ለኪዳኑ ሕዝብ ላንቺና ለኔ ማለት ነው እንደዚህ አለ። አንተ ስማ እስራኤል፣ the Shema of Israel፣ ስማ አንተ እስራኤል፣ ርስትህ እግዚአብሔር ነው፣ ደሞዝህ እግዚአብሔር ነው፣ መኖሪያ እግዚአብሔር ነው። እኔ ኢትዮጵያ ውስጥ አሁን ባለው reality፣ ባለው fact ና reality በበጀት ይኖራል እንዴ? መልሱልኝ። በበጀት ቀንሰ ደምረ ምናምን እቺን ለታክሲ እቺን ለአስቤዛ ብለ ምናምን Real ታምራት ማለት ነው። እውነተኛ ታምራት ያለው እዚህ ሀገር ነው። በታምር እንዴ ስምንት ቤተሰብ በ900 ብር የቤት ኪራይ ከፍሎ ስምንት ቤተሰብ 10 ቤተሰብ አስተዳድሮ ሰው እዚህ ከተማ ውስጥ እንደ ሰው ለብሶ ወጥቶ ይገባል። ታምር ማለት እንዲህ ነው። በበጀት አንኖርም። በታምራት ግን ምን እንላለን? እንኖራለን። እስቲ አምላኬ በሉ እስቲ የታምራት አምላክ ነው በሉ። በታምር በሉ እስቲ እወጣለሁ በሉ እስቲ። በታምር በሉ እስቲ እገባለሁ በሉ እስቲ። አብርሃም የእግዚአብሔር ባሪያና ሎጥ የአብርሃም ወንድም የሚል ነገር ነው እዚህ ጋር ያስቀመጥኩት። መገለጡ የመጣልኝ እንደዚህ ነውና አብርሃም የእግዚአብሔር ባሪያ አሁን በእናንተና ኪዳን ባለውና ኪዳን በሌለው መካከል እስቲ ኑሮ በሉ እስቲ በኪዳን ነው በሉ። ይሄ የኪዳን ይኸው እናንተ license ኣችሁ ይኸው license እያንዳንድሽ ይኸው license ኪዳን ነው። License ኪዳን የሚባል license ይዘህ ነው የምትኖረው። ምንድነው ያለ license ብትባል ኪዳን ነው ያለለን። እስቲ ኑሮ በሉ እስቲ በኪዳን ነው በሉ እስቲ። ይሄ ኪዳን ያለው ውጣ የተባለው እኔ ካንተ ጋር ነኝ የተባለው ተው አባት እንዴ አባት ይተዋል እንዴ? እንዴት አባት ይተዋል? ተው አባት እንደሆነ አባት ካራን ይባላል። እሱ እስከ ዛሬ ድረስ መድረስ የሚገባ ቦታ እንዳትደርስ ከልክሎሃል። ምንድነው? መጋረጃ ነው። ስለዚህ ተው አባትን ተው። ካራን ማለት መጋረጃ ነው። መጋረጃውን አነሳለት። ውጣ ከአባት ቤት። ወንድም፣ ዘመድ፣ አዝማድ ትተህ ማለት ነው። እኔ ወደማሳየ እኔ አውቅበታለሁ፣ ማኖር አውቅበታለሁ። አረ እግዚአብሔር ወንድምም ይተዋል እንዴ? እንዴት የያዛችሁትን ነገር እግዚአብሔር ዛሬ ያስለቀቃችኋል። የሙጥኝ ያልከውን ነገር ዛሬ እግዚአብሔር ያስለቅቅሃል። በኢየሱስ ስም የብዙ ሰው አድራሻ ይቀየራል። አብርሃም እግዚአብሔር ጠራው፣ ለየው፣ እግዚአብሔርን ተከትሎ ወጣ። ይኸው እግዚአብሔር ለየው፣ እግዚአብሔር ጠራው፣ የጠራውን እግዚአብሔርን ተከትሎ ወጣ። ሎጥን ደግሞ እዩት። ሎጥ እግዚአብሔርን ሳይሆን ተከትሎ የወጣው አብርሃምን ነው። አብርሃም ማንን ተከትሎ ወጣ? ውጣ ያለውን እግዚአብሔርን ተከትሎ ወጣ። ሎጥ ግን ማንን ነው የተከተለው? አብርሃምን። እስቲ ሰውን በሉ እስቲ አልከተልም፣ የእምነቴ በሉ እስቲ ጀማሪ የሆነው ፈጻሚ ደግሞ የሆነው የፍቅር ጌታ የሆነው ኢየሱስ ክርስቶስን እያየው በፊት ለፊቴ ያለውን ሩጫ በትዕግስት እሮጣለሁ። የኢየሱስን ፍለጋ እከተላለሁ በሉ እስቲ። አብርሃም እናንተ የጠራውን እግዚአብሔርን ተከትሎ ወጣ። ዛሬ ማንን ነው የምትከተሉት ይላችኋል እግዚአብሔር። የምከተለው በሉ እስቲ እግዚአብሔርን ነው። አብርሃም እግዚአብሔርን ተከትሎ ስለወጣ መጽሐፍ ሲናገር ስለ አብርሃም ሲናገር እግዚአብሔር ይላል ከአብርሃም ጋር ነበር ይላል። አብርሃም ከማን ጋር ነው ያለው? ከእግዚአብሔር ጋር። እግዚአብሔርስ ከማን ጋር ነው ያለው? ከአብርሃም ጋር። እግዚአብሔር ካልተከተልከው ይኸው እንትና ሄኖክ ይላል አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር። እግዚአብሔር ምን አደረገው? ወሰደው፣ አልተገኘም ይላል።
የማትገኘው አካሄድህን በትክክል ከእግዚአብሔር ጋር ስታደርግ ነው። አደረገ። ከማን ጋር አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር። እሱን አይቶ ወጣ። ሎጥ ግን ማለት ነው calculated mind ነው። አሃ አብርሃምን እግዚአብሔር አናግሮታል። ጮሌ መንፈስ ይባላል። Calculated mind የሆነ ነገር ምናምን በቀመር የሚከተል ሰው ነው ሎጥ። ያኛው በኪዳን ነው የወጣው። ይሄኛው ግን ማለት ነው በ advantage እግዚአብሔር ስለጠራው የሆነ ነገር ከዚህ ሰው ጋር እግዚአብሔር ጉዳይ ስላለው ብከተል ይህንን ሰው የሆነ ነገር አገኛለሁ ብሎ ነው የወጣው። ዛሬ እግዚአብሔርን ነው ተከትላችሁ የወጣችሁት ሰውን ይላችኋል ጌታ። ማንን የተከተላችሁት? አብርሃም ሰምቶ ስለወጣ መድረሻውን ያውቃል። ሎጥ ወዴት እንደሚሄድ የት እንደሚደርስ አያውቅም። አብርሃም ምን ብሎ ነው የወጣው? ሰምቶ ሰምቶ። አብርሃም በምንድን ነው የወጣው? በምሪት። በምሪት እማትወጡ ከሆነ የእግዚአብሔር መንፈስ የምን መንፈስ ነው? የእግዚአብሔር መንፈስ ያለባቸው በማን ይመራሉ ይላል? በእግዚአብሔር መንፈስ ይመራሉ ይላል። አብርሃም ዝም ብሎ የሚንቀሳቀስ ሰው አይደለም። ዝም ብሎ የሚወስን ሰው አይደለም። በሕይወቱ ላይ የሚያደርገውን ነገር ሁሉ ዝም ብሎ ማለት ነው በስሜት አያደርግም። በምንድን ነው የሚያደርገው? በምሪት። እንዲህ ብሎ ጠየቀ፣ እግዚአብሔር ሆይ ውጣ ብለኸኛል፣ ድምፅ መጥቷል ካንተ ጋር፣ ወዴት ነው የሚሄደው ብሎ ጠየቀ። ምሪት ጠየቀ። ለምትኖሩበት ኑሮ፣ ለእያንዳንዱ እንቅስቃሴያችሁ አንድ ነገር ከመወሰናችሁ በፊት ከእግዚአብሔር ዘንድ ምን ጠይቁ ይላችኋል ጌታ? ምሪት። ከኔ ምሪት ጠይቁ። ከዛ በኋላ ስለጠየቀ ምሪት ስለጠየቀ እግዚአብሔር ምን አለው? አሳየው። ይኸውና ይሄ ቦታ እንደዚህ እንደዚህ አይነት ሰዎች የሚኖሩበት ቦታ ይሄ ስፍራ ያንተ ነው። ላንተ ምን አድርጌ እሰጥሃለሁ? ርስት አድርጌ። በምሪት የሚወጣ በምሪት የሚገባ እውነተኛ የሆነ መሰማሪያ ይኖረዋል። በምሪት ስለወጣ እንዴት እንደወጣ ስለሚያውቅ የት እንደሚደርስ ያውቃል። ይሄ የአብርሃም ልምምድ ይሄ ነው። በምሪት ነው የወጣው፣ የት እንደሚደርስ። ሎጥ ግን የት እንደሚሄድ ራሱ አያውቅም። እግዚአብሔር ለዛ ነው አይኖችህን አንሳ አለው አብርሃምን፣ ዓይንህን አንሳ ተመልከት አለው። ይኸው ካላያችሁ አትወርሱ፣ ማየት ካልቻልክ አትወርስም። እይ ብሎ ሲለው እኔ ምንም የሚታየኝ ነገር የለም ምንድነው የምትለኝ ምናምን ብሎ አብርሃም ስላላየ አይወርስም። ለዛ ነው ጀርማያ ጋር መጥቶ ምንድነው የምታየው? እንግዲህ እኔ ያየሁልህን አንተም ስላየ ኤርምያስ 1:11 ላይ እኔ አይቼልሃለሁ፣ ድምፅ አመጣለት፣ ትንቢት ነገረው እግዚአብሔር መጣና ከዛ እንደገና እግዚአብሔር ወደ ኤርምያስ እንዲህ ሲል መጣ አለውና ምን ታያለህ አለው። እንዴ God አባቴ፣ አንተ የኔ አምላክ፣ አንተ እኮ ያየኸውን እኔም እኮ ማየት ችያለሁ። የሆነ የለመለመ የለውዝ ምን በትር አይቻለሁ። እግዚአብሔር እንደዚህ አለው፣ እንግዲህ አንተ እኔ እንዳየሁት አንተም ስላየህ አደርገው ዘንድ እተጋለሁ። እናንተ እግዚአብሔር እንዳየላችሁ እግዚአብሔር እንደተናገረ በዛ እግዚአብሔር በተናገረው ቃል ውስጥ እማትኖሩ ከሆነ ቃሉን አስፈጻሚ ካልሆናችሁ በስተቀር እግዚአብሔር አይተጋም። እግዚአብሔር የተናገረውን ነገር መፈጸም የሚችለው በእናንተ ሕይወት ላይ እናንተ እግዚአብሔር ያየውን ነገር እናንተም ማየት ስትችሉ። ክብር ለኢየሱስ ይሁን። አብርሃም የእግዚአብሔርን ስም ያውቃል፣ ስሙን ይጠራል። ሎጥ የእግዚአብሔርን ስም ስለማያውቅ ስሙን አይጠራም። አብርሃም የእግዚአብሔርን ስም ለተገለጠለት አምላክ ለእግዚአብሔር መሠዊያን ሰራ ይላል።
መሰዊያን ካዘጋጀለት በኋላ የእግዚአብሔርን ስም ምን አደረገ ይላል? ጠራ ይላል። ተገለጠለት አይደል? እግዚአብሔር ለተገለጠለት አምላክ መሰዊያ አዘጋጀ። እግዚአብሔርን በስሙ ያውቀዋል። እግዚአብሔርም ደግሞ አብርሃምን ያውቀዋል። አብርሃምና እግዚአብሔር ይተዋወቃሉ። ሎጥ ግን ማለት ነው እግዚአብሔርን አያውቅም። የአብርሃም ርስትና በረከት ራሱ እግዚአብሔር ሲሆን የሎጥ በረከት ምድራዊ ርስት፣ የከብት መንጋ፣ ብርና ወርቅ ነው። በጣም የሚገርማችሁ እግዚአብሔር ልዩነት ማድረግ ፈለገ። ኪዳን ባለውና ኪዳን በሌለው። ይሄ ብዙ ግፊያ፣ በጣም ብዙ አይነት ነገር ሰው እየገፋ እንደዚህ ማለት እንትን ነገር እየፈለገ ተንኮል እየፈለገ የሚገፋችሁ እንደዚህ የተለያየ ነገር እያደረገ የሚገፋችሁ ዛሬ ትገላገላላችሁ። እውነት በጣም የሚገርመው ማለት ነው እግዚአብሔር አየና እንዴ ርስት ያለው አምላክ ያለው ኪዳን ያለውና ኪዳን የሌለው ማለት ነው ኪዳን ያለውን ሲያስጨንቅ አየ፣ ግራ ሲያጋባው አየ፣ ቤቱን ሲበጠብጥ አየ። እግዚአብሔር ተነሳ። 13ኛው ምዕራፍ ላይ መጣና በጣም በሚያስገርም አይነት ሁኔታ እንግዲህ አለ አብርሃም አንድ secret አንድ ምስጢር አወቀ፣ ገባው። መጀመሪያ እግዚአብሔር በመካከላቸው ችግር እንዲፈጠር አደረገ። በሎጥ እረኞችና በአብርሃም እረኞች መካከል በግጦሽ መሬት በምንጭ ምን ተፈጠረ? ጥል። አንዳንድ ጊዜ በእናንተ ሕይወት ላይ እግዚአብሔር ጥል የሚመስል ነገር ያመጣና ከእናንተ ጋር የተጣበቀውን ይለያቸዋል። ተጣብቆ አልለይ ብሎ ከዛ እንደዚህ አለ፣ እንግዲህ አለ እኔ ምንም እንትን አልልም፣ የምትፈልገውን አለ የምትፈልገውን ውሰድ፣ ምንጭ ያለበትን ግጦሽ ያለበትን ምናምን ያ calculated ነው ያ ሰው ማለት ነው። ይሄኛው ርስቱ መኖሪያው ደሞዙ እግዚአብሔር እንደሆነ የሚያውቅ ሰው ነው። አይጋፋም፣ አይከራከርም። ሌላው እንኳን ነገስታት ንጉስ መጥቶ ስጦታ ሊሰጠው ሲመጣ ማለት ነው እኔ አንተ ስጦታ ሰጥተህ ባርኬዋለሁ አብርሃምን ልትል ነው አይደል? ይህንን ስጦታ ያመጣው አልፈልገውም ስጦታውን። እኔ እጄን ወደ ማን አነሳለሁ አለ። እጆቼን ወደ እግዚአብሔር አነሳለሁ። ለአብርሃም ስጦታ ሰጥተህ አብርሃምን ባረኩት ብለህ ልታወራ የኔ ርስት እግዚአብሔር ነው፣ የኔ ስጦታ የኔ መኖሪያ እግዚአብሔር ነው። ነቃ፣ አወቀ፣ የገባው ሰው ነው። በሰው ስጦታ በሰው ድጎማ ህይወቱ ኑሮ sustain እንደማያደርግ ምን ያለ ሰው ነው? ያወቀ ሰው ነው። አልፈልግም አለ። ይሄንን ነገር የተለማመደ ሰው ነው አብርሃም። ከዛ በኋላ ያ የለመለመ ምንጭ ያለበትን ምናምን ስፍራ ሲጠይቅ ማለት ነው ሲፈልግ ውሰደው አለው። ምንም ችግር የለውም ውሰደው። ስፍራው እንደ እግዚአብሔር ገነት የሆነ የለመለመ ምን የሚባል ቦታ እንደ ኤደን ገነት የሆነ ሶዶም የሚባለውን ቦታ አየና ከዛ ይሄንን በቃ ይሄንን ነው የምፈልገው አለ። ችግር የለውም ውሰደው አለ። ከዛ በኋላ አብርሃም የትኛውን ቦታ ወሰደ ይላል። አብርሃም የወሰደው ምን አይነቱን ቦታ ነው? ምድረ በዳ የሆነውን የማያበቅለውን። ምክንያቱም አንድ ነገር ገብቶታል። እሱ የሚያመልከው አምላክ ምድረ በዳን የሚያለመልም የታምራት አምላክ እንደሆነ አውቋል። ስለዚህ እኔ አልጋፋም አለ። ከዛ በኋላ እግዚአብሔር ምን አደረገ? ሎጥን ከአብርሃም ለየ፣ መጋረጃውን አነሳ። ዛሬ በኢየሱስ ክርስቶስ ስም ነገራችሁ እንዳይገለጥ እናንተ እንዳትገለጡ የከለከላችሁ ሎጥ በኢየሱስ ስም ይለያችኋል።
በኢየሱስ ክርስቶስ ስም ዛሬ ሎጥ ይለያችኋል። ወዲያው ይላል እግዚአብሔር ሎጥ ሲለየው ይላል ወደ ማን መጣ ይላል? ወደ አብርሃም መጣ ይላል። ዓይኖችህን አንሳ ወደ ደቡብ አለው፣ ወደ ምስራቅ። እሱ የሆነ specific የሆነ የለመለመ ቦታ advantage ፈልጎ እባረካለሁ ብሎ ሶዶምን ቢመርጥ አንተን ግን ዓይንህን ወደ እኔ አንሳ አለው። ወደ ሰሜን ተመልከት አለው። ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት አለውና ያየኸውን ሁሉ ላንተና ለዘርህ ምን ብያለሁ? ሰጥቻለሁ። በጣም የሚገርመው እግዚአብሔር ሕዝቡን ሲባርክ ወሰንና ገደብ በሌለው በረከት ነው የሚባርከው። እግዚአብሔር ርስቴ ነው ብላችሁ ካላችሁ ወደር ወሰን በሌለው ገደብ በሌለው በረከት ተባርካችኋል ማለት ነው። ክብር ለኢየሱስ ይሁን። የአብርሃም አድራሻና መገኛ እግዚአብሔር ባለበት ሲሆን የሎጥ መገኛና አድራሻ ኃጢአተኞች ባሉበት በሶዶም ነው። አብርሃም ሁል ጊዜ መገኛው መገኛችሁ የት ነው? እናንተ የእግዚአብሔር ሕዝቦች፣ እናንተ የእግዚአብሔር ሰዎች፣ የአባቴ ብሩካን ሴትና ወንድ ቅዱሳን የእግዚአብሔር ልጆች፣ አብርሃም ሁል ጊዜ እግዚአብሔር ባለበት አብርሃም አለ። አብርሃም ደግሞ ባለበት እግዚአብሔር አለ። የመለኮትን ስልጣን ተሸክሞ የእግዚአብሔርን ግሎሪ ተሸክሞ የሚወጣ የሚገባ ሰው ከእናንተ ጋር ህልውናው አለ፣ ከኛ ጋር ህልውናው አለ፣ ከህዝቡ ጋር ህልውናው አለ። የምንወጣው የምንገባው የምንረግጥበት ቦታ ሁሉ የማንን ግሎሪ የማንን ህልውና ነው ይዘን የምንንቀሳቀሰው? አብርሃም የእግዚአብሔርን ግሎሪ ይዞ የሚንቀሳቀሰው አገልግሎቱ የክብር አገልግሎት ነው። የእግዚአብሔርን መንግስት ተሸክሞ የሚንቀሳቀስ ሰው govern የምታደርግ ናት የእግዚአብሔር kingdom መንግስት። የእግዚአብሔር መንግስት ሁሉን ምን ትላለች ይላል፣ ትገዛለች። ሁሉን የሚገዛ under control የሚያደርግ የመለኮትን ስልጣን ተሞልቶ የሚንቀሳቀስ ሰው ነው። እግዚአብሔር ካለ አብርሃም አለ። አብርሃም ካለ እግዚአብሔር አለ። 100% አምላኩን represent የሚያደርግ ሰው ነው። ለዚያ ነው እንደ አብርሃም አይነት እንደነ ኤልያስ አይነት የእግዚአብሔር ሰዎች ጀግና የሆኑ የእግዚአብሔር ሰዎች የእግዚአብሔር ሰው የሚባሉት ለዛ ነው። በሙላት እግዚአብሔርን ይገልጣል። Partial አይደለም። የእግዚአብሔር ግልጠት ከነሱ ጋር በሙላት ነው። ኤልያስ እኮ 400 ምናምን ነቢያት ባሉበት ቦታ ላይ ማለት ነው ብቻውን በእግዚአብሔር ሕልውና በክብሩና በመንፈሱ በእግዚአብሔር መለኮታዊ ስልጣን ተሞልቶ ከዚህ በፊት ባኦል ሲጠራ ልዩ ልዩ ተአምራቶችን ያደርጋል። ዝናብ ያዘንባል፣ የተለያየ አይነት ነገር ድንቅ ምልክት ያሳያል። ኤልያስ ግን በመለኮት ስልጣን ተሞልቶ በእግዚአብሔር ፊት ስለቆመ represent ስላደረገ አምላኩን በሙላት ባኦል መስራት አልቻለም። ምክንያቱም የእግዚአብሔር kingdom በሱ ላይ በሙላት አለች። አብርሃምም እንደዛ አይነት ሰው ነው። God ን represent የሚያደርግ ሰው ነው። ለዛ ነው መጽሐፍ ሲናገር ስለ ኤልያስ እንደኛ ሰው ነበር ይላል። ሰማያትን ምን አደረገ? ዘጋ። ሰው ከእግዚአብሔር ጋር ሲሆን የእግዚአብሔር ሕልውና ሀልሆቱ ሸከይናው በሙላት ከእሱ ጋር ይንቀሳቀሳል፣ ይታያል ማለት ነው። አብርሃም እንደዛ አይነት ሰው፣ ሎጥ ግን እንደዛ አይነት ሰው አይደለም። ዛሬ በሚያምኑት በማያምኑት መካከልና በሚያምኑት መካከል ያለው ልዩነት ምንድን ነው?
ከጎረቤቶቻችን እንለያለን ወይ? አብረውን ከሚሰሩ እንለያለን ወይ? ታክሲ ውስጥ ስንሳፈር፣ በየሱፐር ማርኬቱ ስንሄድ፣ በየመዝናኛው ቦታ ላይ ስንሄድ የእግዚአብሔርን ክብር reflect እናደርጋለን ወይ? አብርሃም እንደዛ አይነት ሰው ነበር። እግዚአብሔር እንደዚህ ሲታይ እንዴ እሱ የለም፣ አብርሃም የሚባል ሰው የለም። እግዚአብሔር ግን በአብርሃም ውስጥ ይታያል። የአብርሃም ርስትና በረከት ከቦታ፣ ከሁኔታ፣ ከስፍራ ያለፈ ነው። የሎጥ አድራሻና ርስት ሁኔታ፣ ቦታ በአንድ ስፍራ የተወሰነ ነው። በቦታ የተወሰነ ነው። የሎጥ ርስቱ በቦታ በስፍራ የተወሰነ ነው። የአብርሃም ርስት የማይጠፋና የዘላለም ሲሆን የሎጥ ርስት ደግሞ የሰው ስለሆነ ለእሳት የተወሰነ የሚጠፋ ነው የሎጥ ርስት። የአብርሃም ርስቱ የዘላለም ርስት ነው። የአብርሃም ርስት የዘላለም ርስት የሆነው በምን ምክንያት ነው? ርስቱ እግዚአብሔር ስለሆነ። ሎጥ ግን ማለት ነው ርስቱ ምድራዊ ስለሆነ የሚጠፋ ርስት፣ ለእሳት የተወሰነ ርስት ነው የሱ ርስት። አብርሃም የሚኖረው በኪዳንና በእምነት ሲሆን የሎጥ ኑሮ የተመሰረተው በድካም፣ በጥረት፣ በውጥረት ነው። አብርሃም የሚኖረው በምንድን ነው? በኪዳን። አብርሃም የሚኖረው በምንድን ነው? በእምነት። አብርሃም አመነ፣ ጽድቅ ሆኖ ምን አለለት? ተቆጠረለት። ሎጥ ግን የሚኖረው በጥረት። ጻድቅ በእምነት በሕይወት ይኖራል ይላል። ጻድቅ በምን ይኖራል? በእምነት በሕይወት ይኖራል። ኢየሱስ ያድናል። ኤፌሶን 2 ላይ አንድ ሁለት ጥቅስ ተናግሬ ጨርሳለሁ። ኤፌሶን 2 ምዕራፍ 2 ቁጥር 6 6 እና 7።
በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
የሚገርም ነው። ርስታችን ሰማያዊ ነው ነው የሚለው እዚህ ክፍል። ደግመህ አንብብልኝ። Stress አድርገህ በደንብ ጫን ብለህ አንብብልኝ።
በሚመጡ ዘመናት
በሚመጡት ዘመናት
በክርስቶስ ኢየሱስ ለእኛ ባለው ቸርነት
በክርስቶስ ኢየሱስ በኩል ለኛ ባለው ቸርነት
ከሁሉም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ
ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ
ከእርሱ ጋር አስነሳን።
ከእሱ ጋር አስነሳን።
በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ስለዚህ ርስታችን የት ነው? ሰማያዊ ርስት ነው ያለን። እስቲ ርስቴ በሉ፣ ሰማያዊ ነው በሉ። ለዛ ነው መጽሐፍ ሲናገር ሌባ ሰብሮ የማይወስደው ከእንደገና ደግሞ ብል የማይበላው ሰማያዊ account ወይም ሰማያዊ ሀብት ምን በሉ ይላል፣ አከማቹ። ሰማያዊ ሀብት አከማቹ። ማን ነው ዛሬ ሰማያዊ ሀብት የሚያከማቸው? እግዚአብሔር ጋር የማያከማች ይላል በሌላ ቦታ ላይ ምን እያደረገ ነው ይላል? እየበተነ ነው። ከእግዚአብሔር ጋር የማያከማች። ስለዚህ ሰማያዊ ርስት፣ ሰማያዊ account ይኑራችሁ። ያ ሰማያዊ account ሌባ ምን የማይለው ነው፣ የማይወስደው ነው። ብል ደግሞ ምን የማይለው፣ decline የማያደርግ፣ የማይበላሽ ዘላለማዊ ርስት ምን በሉ አከማቹ። አንደኛ ጴጥሮስ 1:3። አንድ ሰው ደግሞ ቆላስይስ 3 ከ1 እስከ 4 ያውጣልኝ።
ከቁጥር 1።
አንደኛ ጴጥሮስ ከአንድ ቁጥር 1 ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3።
ኢየሱስ ክርስቶስ ከሙታን በመነሳቱ የሚለው።
ኢየሱስ ክርስቶስ ከሙታን በመነሳቱ
ይኸው ኢየሱስ ክርስቶስ ከሙታን በመነሳቱ
ለሕያው ተስፋና
ለሕያው ተስፋ
ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ
ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት
ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ሁለተኛ የወለደን
አሜን።
በጣም እኮ የሚገርመው ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋ ለማያልፍ
እድፈት
እድፍ ለሌለበት የማይጠፋ የማያልፍ እድፈት የሌለበት፣ እሺ፣ ርስት
ርስት ርስት እንደ ምሕረቱ
እንደ ምሕረቱ ብዛት
ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ
ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ይባረክ።
ኢየሱስ ይባረክ።
አሜን።
እሺ።
ይህም ርስት
ይህም ርስት
በመጨረሻው ዘመን
በመጨረሻው ዘመን
ይገለጥ ዘንድ ለተዘጋጀ
ይገለጥ ዘንድ ለተዘጋጀ
መዳን በእምነት በእግዚአብሔር ኃይል
ለተጠበቀ
ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማያዊ ቀርቶላችኋል።
እሺ ርስት ቤት አለን፣ ርስት አለን። ርስታችን ያው ሌባም ሊወስደው የማይችል ኢየሱስ ነው የኛ ርስት። እውነት ምን አለሽ ብለው ቢሏችሁ ኢየሱስን አሳዩ። መንዝራችሁ ተጠቀሙ ኢየሱስን። ለየትኛውም ጥያቄ ኢየሱስ መልስ ነው። የመጨረሻ ጥቅስ ቆላስይስ 3 ቁጥር 1።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ።
እሺ እሺ
በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
ኦ እስቲ ድገመው።
እንግዲህ ከክርስቶስ ጋር ከተነሳችሁ
እንግዲህ ከክርስቶስ ጋር ከተነሳችሁ
ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት
ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት
በላይ ያለውን እሹ።
በላይ ያለውን ይሹ። እሺ።
በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
በቃ ሃሌሉያ። በጣም የሚገርመው ሞታችኋል፣ ከክርስቶስ ኢየሱስ ጋር ምን ብላችኋል? ተሰውራችኋል። እንግዲህ ማሰብ ያለባችሁ በላይ ያለውን ርስታችሁን ነው፣ በምድር ያለውን አይደለም። ሁሉ ሰው ይነሳ። ኢየሱስ ያድናል። ኢየሱስ ያድናል። ራቶ ኮፊ ቤለቫኒ አስታኪፕ ላቫጃና ስቶፖፖ የኬፋስ ያማስ። እስቲ እግዚአብሔርን ባርኩ። ሃሌሉያ። ኢየሱስ የኔ ስጦታ በሉ። ኢየሱስ የኔ ርስት በሉ። ኢየሱስ የኔ ደሞዝ በሉ። ኢየሱስ የኔ መኖሪያ። ሃሌሉያ። መኖሪያዬ እግዚአብሔር እያላችሁ እያመሰገናችሁ ጸልዩ። አንተ ኢየሱስ የኔ ክብር በሉ እስቲ። አንተ ኢየሱስ የማትለወጥ በሉ እስቲ። ማንም የማይወስድብኝ ኢየሱስ በሉት እስቲ። አንተን እኮ ማንም አይወስድብኝም በሉ እስቲ።